ሱና መልቲሚዲያ።
የመጀመሪያው ጥያቄ እሄዳለሁኝ። ቢስሚላህ ራህማን ራሂም። ጥያቄ ፈተናዎች አልፈው አሁን ያለው መልካም ነገር አላህ አምጥቶልናል። ምን ያክል እንደሚቆይ ባናውቅም ግን ልዩነቶች እየበረከቱ ነው። በዚህ ጉዳይ ላይ እርስዎና አሊሞቻችን ኡስታዞቻችን ትኩረት አድርጋችሁ ምን ያክል እየተሰራ ነው? እንወዳችኋለን። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ልዩነቶች እየበረከቱ አይደለም፣ እየጠበቡ ነው ያሉት። አልሐምዱሊላህ ልዩነቶች እንዲበረክቱ ነበር የተሰራው፣ በረካ አጥተዋል። አሁንም ይጥቡ። ልዩነቶች ቢሰፉ ኖሮ በዚህ መልኩ አንገናኝም ነበር። እንደውም አሁን አልሐምዱሊላህ የመሐባ ነፋስ ነው የነፈሰው፣ ሁዋ ነፋስ ነው። ተስፋችን እየለመለመ እንጂ እየቀጨጨ አይደለም የሚሄደው። ምን ያህል እንደሚዘወትር የሚያውቅ ማንም የለም። ግን ቀጣይ እንዲሆን የሁሉም ሰው ትጋትና ስራ ይጠይቃል። የተገኘ እድል ዝም ብሎ በሀዲያ መልኩ የተገኘ አይደለም። ሙስሊሙም እንደ ማንኛውም ዜጋ በመብቱ ላይ ታግሏል። አሁንም መብቱን ለመጨፍለቅ የሚመጣ ካለ በፍጹም አንፈቅድም ብሎ መቀጠል ነው የሚጠበቅበት። ምን ያህል እየተሰራ ነው? ያው ሁሉም የአቅሙን ያህል እየሰራ ነው ያለው። አሁን ዛሬም አተኩሬ ስናገር የነበረው ይሄንኑ ጉዳይ ነው። ተረድታችሁት ከሆነ ልዩነት በዲናችን ላይ ሁለት አይነት ገጽታ አለው። አንደኛው የሀሳብ ልዩነትና የግንዛቤ ልዩነት ከእውቀት ጋር ተያይዞ የሚመጣ እክትላፍ መሕሙድ የሚባል አለ። የተመሰገነ የሀሳብ ኡማው እያሰበ መሆኑን ሀሳቡን እያዳበረ መሆኑን የሚገልጽ ኺላፍ አለ። ፉቃሃዎች መካከል ያለው ኺላፍ ይሄ ዝም ብሎ የጭፍን ተከታይነት ሳይሆን የመረጃ ፍተሻ ሂደት ስለሆነ ደሊልን በሕት እያደረጉ ስለሆነ ይኖራልም መኖሩም ጤናማ ነው። ዑለማ ኡሱልም አልእክትላፍ ምንድነው መሕሙድ ብለው ነው የሚጠሩት። ረሕማም ብሎ የገለጹ አሉ። ይሄ ማለት ነው። አሁን በፊቅህ ላይ በየመስአላው ላይ ኺላፍ አለ። ግን ኺላፉ ምንድነው? የጸብና የግጭት ሳይሆን ይሄ ነው ትክክሉ፣ ይሄ አይደለም፣ ራጂሑ ይሄ ነው፣ አንድን አያ ይመዛል፣ አንድን ሐዲስ ይመዛል። ይሄ የእውቀት መዳበር ውጤት ነው። ፉቃሃዎች ከሰሃባ ጀምሮ ሲካለፉ ኖረዋል። አለ ኺላፍ፣ ክርክርም ያደርጋሉ። ዑመር ብን ኸጣብና አብዱላህ ብን መስዑድ፣ ዐማር ብን ያሲር ሌሎችም የተከራከሩበት በቡኻሪ ውስጥ ሁሉ ተመዝግቧል። ሐታ ፊ ዘመን ረሱል ሰለላሁ ዐለይሂ ወሰለም ፈህመ ነስ ላይ ነስን መረዳት ላይ ልዩነት ተፈጥሮ ላ ዩሰሊየነ አሐዱኩም ኢላ ፊ በኒ ቁረይዛ አሉ ነቢ ስ ሰለም። ማንም ሰው ዐስርን በኒ ቁረይዛ እንጂ እንዳይሰግድ አሉ። ግማሽ መንገድ ላይ ሲደርሱ ዐስሩ ሊያልፋቸው ሲሆን ከፊሎቹ እንስገድ አሉ። እንዴ እዛ እንጂ እዚህ አትስገዱ ተብሏል። አይ ቶሎ ሂዱ ለማለት እንጂ ዐስር አሳልፉ ለማለት አይደለም። እንስገድ ብለው ግማሾቹ ሰገዱ። ግማሾቹ ደግሞ ዛሂሩን ይዘው እዛው ብቻ ነው መሰገድ ያለበት ብለው ዐስሩ እስከሚያልፍ ድረስ ጣዓተን ለረሱል ሰለላሁ ዐለይሂ ወሰለም ሄደው እዛው የሰገዱበት ሁኔታ አለ። ይህን ልዩነት ነቢዩ ሰለላሁ ዐለይሂ ወሰለም አላወገዙ የትኛውንም። ምክንያቱም ሐዋ ሳይሆን ፈህመ ነስ ላይ የመጣ ልዩነት ነው። ይሄ ጤናማ ልዩነት ይባላል ማለት ነው። እክትላፍ መሕሙድ ይባላል። የሰው ልጅ አቅል ራኪድ ሲሆን ምንድን ነው የሚሆነው? Ice ሲሆን ሲገግር ሲደርቅ ልዩነት ጠፍቶ ብሎ በጭፍን መከተል ይመጣል። ያ ጥሩ አይደለም። መፈተሽ፣ መመዘን፣ መደሊል ማለት ጤናማ ጉዞ ነው። ሌላው መዝሙም የሚባል ልዩነት አለ፣ የተወገዘ። እሱ ምንድን ነው?
የመናቆር፣ አንዱ አንዱን የማጠልሸት፣ አንዳንዴ በዲን ሽፋንም ይመጣል። አንዱ አንዱን በማይሆን ነገር ፈርጆ የመሸኘት፣ የማባረር፣ ዲኑን የራሱ ቤት ያደረገውና እኔ ያልፈቀድኩለት ሰው እዚህ ውስጥ ሊገባ አይገባውም አይነት ነገር። አታ ቤትህ እንኳ ፈቃድ ትጠየቃለህ እንጂ ሰው አይግባ ማለት ሰውነት አይደለም። እንግዳ ሲመጣ መቀበል ነው የሚገባ። እና በዚህ ሁኔታ ያለው ልዩነት ነው መዝሙሙ። መናቆር፣ መፋጀት፣ መጣላት፣ ጥላቻ፣ ቂም፣ ይህ አይነት ተፈሩቅ አንዳንዴ መስአላን ተንተርሶም ይመጣል። ይሄ ያን ማለት ከኔ ውጭ ያለ በሙሉ መጥፋት አለበት፣ ሙስሊምም አይደለም አይነት ጭምር ይደርሳል። ወይ ሱኒ አይደለም ይለዋል። እሱ يحب الكتاب ويحب السنة ويتبع አንድ ነገር ላይ ሁለት ነገር ላይ ሊካለፍ ይችላል። ያንን ቅድም በተባለው መልኩ መረጃን ደሊልን በመመዘን መልኩ ሊፈታ የሚችልን ልዩነት ወደ ጸብና ወደ ጭቅጭቅ የመውሰድ አባዜ ማለት ነው። ይሄ ልዩነት ነው መዝሙሙ። የምናጠበውም ይሄንን ነው እንጂ ፊቅህ እንዲቆም አይደለም የምናደርገው። አንዱ መዝሀብ ውስጥ ራሱና አቡ ሐኒፋን የሚያህል ኢማም አጠገባቸውና አቡ ዩሱፍ አሉ፣ እነ ሙሐመድ ብን ሐሰን አሉ፣ እነ ዙፈይር አሉ፣ ዙፈር ብን ልሁዘይል አሉ፣ እነ ሐሰን ብን ዚያድ አሉ። አቡ ሐኒፋ ራሳቸውን ተሳስተሃል ይሏቸው። ለምን? لقوله تعالى لقول النبي صلى الله عليه وسلم ወይ አሰር ያመጣሉ። አንዳንዴ ወደ እሳቸው ሀሳቡ ይመለሳሉ። አንዳንዴ ኺላፉ ሁሉም ሀሳቡን ይዞ ሊሄድ ይችላል። ይሄ ጤነኛ ነው። እነ ኢማሙ ሻፊዒ አስሓቦች እነ ሐርመላ ብኑ ያሕያ፣ እነ ረቢዕ ብኑ ዚያድ፣ እነ ረቢዕ ብኑ ማነው ረቢዕ አልጂዚ፣ ረቢዕ የሚባሉ ተላሚዞች አሏቸው፣ ይኸልፏቸዋል። ሙዘኒ የኢማሙ ሻፊዒን ኡምን እክትሳር አድርገው ብዙ ቦታ ላይ ግን እየነቀፉ ይሄዳሉ። እየነቀፉ መሄድ ኢማም አቡ ሐኒፋን ጠሉ ማለት አለም። አሁን ሰሞኑን እዛ አዲስ አበባ ላይ አልአሳር የሚባል ኪታብ የሙሐመድ ብን አልሐሰን አሸይባኒ የአቡ ሐኒፋ ደረሳ የሆኑትን እየቀራን ነበር። ያነሳና ሙወጣቸውን እየቀራን ነበር። አንድ መስአላ ያነሳና የማሊክን ሪዋያ አምጥቶ وهو قول أبي حنيفة ይላል፣ وبه نأخذ ይላል። አንዳንድ ጊዜ፣ ሌላ ጊዜ ደግሞ ولسنا بهذا نأخذ ይላል። ይህን ሀሳብ እንኳን አንቀበለውም ይላል። ይሄ ነው ጤነኛ ልዩነት የተባለው። ግን وهو قول أبي حنيفة رحمه الله ብሎ ነው የሚያልፈው። እሕትራሙ፣ ዱዓው፣ መሐባው ሳይጎድል የዒልም እና የዑለማዎች ልዩነት ውበት አለው፣ መልክ አለው፣ ቃና አለው፣ ደስ የሚል ነገር ነው። አንተን አቅልህን የሚያዳብር ነው። የጃሂሉ ልዩነት ምንድነው? መናቆር፣ መወራወር፣ መታኮስ ነው ወሬ ነገር። ይሄ ጤነኛ ያልሆነ ልዩነት እንዲጠብ ኢንሻአላህ እንሰራለን። ሁሉም ሙስሊም አብሮ መስራት ይገባዋል። መግቢያዬም ላይ መጨረሻዬም ላይ ይሄንን መንፈስ ያዘለ መልእክት አስተላልፌ ነው ንግግሬን የጨረስኩት ማለት ነው።
ጀዛከላሁ ኸይረን ኡስታዝና። ሁለተኛው ጥያቄ በአክብሮት አንድ ሰው አንድ ሙስሊም ቃልቻ ነኝ ባይ ግን ጠንቋይ ወይም አራጣ ዘንድ የሚሄድ እሱን ተከትሎ ሰላት መስገድ ይቻላል ወይ?
እንግዲህ ከሳሽ አለ፣ ተከሳሽ አለ። እኔ ዳኛ እንደሆነ የተፈለገው። ቃዲ ካረጋችሁኝ ቃዲው ደግሞ አለ ቅር አይበለት፣ ለአንድ ቀን ነው ፈገግ በሉ ብዬ ነው። መጀመሪያ እኛ የታዘዝነው ሑጀተላህ ሪሳልያ ለሰው ማድረስ ነው በእውቀታችን ልክ። ከዛ በኋላ በሰውየው ላይ ብይን መስጠት የኛ ስልጣን አይደለም። ፊቅህን ያልቀራ ሰው ይቸገራል። ፊቅህ ላይ ምንድን ነው የሚያነሱት? የሆነ መስአላ ያነሳሉ። እስቱቲበ ይላሉ። ተውባ እንዲያደርግ ይጠየቃል። የሚጠይቀው ማን ነው? ስልጣን ያለው አካል ቃዲ ይጠይቀውና ሑጃውን በያን ያደርግለትና እንደውም 3 ቀን ጊዜ ይሰጠዋል። ወኢላ ቁቲለ የሚባልም አለ። ይሄ ተጨባጭ በሌለበት ሁኔታ ሰዎች ላይ ፍርድ የመስጠት መንደርደር ይሄ ተገቢ አይደለም ነው የምለው።
ሰውየው ወይ አውቆ ሊሆን ይችላል፣ ወይ ሳያውቅ ሊሆን ይችላል፣ ወይ ሑጃ ደርሶታል፣ ወይ አልደረሰውም። ተፍሲል አለው። ግን በጥቅሉ አንድ ሰው አዛን አርጎ ኢቃም አርጎ ወደ ቂብላ ዙሮ ከሰገደ አብሮ መስገድ ነው የታዘዝነው። صلوا خلف كل بر وفاجر ሐዲስ አለ። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا። የእኛን አይነት አሰጋገድ የሚሰግድ ወደኛ ቂብላ የሚዞር፣ እኔ አሁን ከጠንቋይ እየተከላከልኩ አይደለም፣ እንዳትሳሳቱ። ጠንቋይ ማለት ካሂን ነው። ካሃና ኩፍር እንደሆነ ወይም ደግሞ አራፍነት ኩፍር እንደሆነ ሐዲሶች ተናግረዋል። የሆነ ሰው ላይ ብይን ለመስጠት መንደርደርና እንትን ማለት ግን ሽሩጦች አሉ፣ መዋኒዖች አሉ። አንተ አቅምህ አይደለም፣ እኔም አቅሜ አይደለም፣ ቀዳኡም የለም፣ መጅልስ አልኢፍታኡም የለም። ጉዳዩ የሚገባው ክፍል ዘንድ ቀርቦ ሕክም ተሰጥቶት አይደለም። በእኔ taste ወይም በእኔ ሙከራ ዝም ብዬ መሸኘት። ቅድም ሳወራ የነበረውም ይሄንን ነው። ይሄ አይደለም ማለት እንጂ ጠንቋይ መስመር የሳተ ጠማማ አካል ነው። ግን እኛ ዛሂርን አይተን ነው የምንሄደው። ይሄ ሰውዬ ምንድን ነው ብዬ የእሱን background አጥንቼ ቤት ውስጥ ምን ይሰራል፣ ማን ጋር ነው የሚያወራ፣ ምን ያ አይጠበቅብኝም። ወደ ቂብላ ዞሮ ሰገደ፣ እንደኛ ውዱ አደረገ፣ አላሁ አክበር ብሎ ፋቲሓን ቀራ፣ ሙስሊም ነው። አብሬ እሰግዳለሁ። فله ما لنا وعليه ما علينا። ሐዲሱ በቡኻሪ ውስጥ ያለ ሐዲስ ነው ማለት ነው።
ቀጣዩ ጥያቄ፣ በሀገራችን እጅግ ከባድ የሆኑ የአራጣ በሮች ተከፍተው ይገኛሉ። ብድርና ቁጠባ ተቋም በሚል ድርጅት ህዝቡን በተለይም ገበሬውን ሊያሳድዱት ተነስተዋል። እባካችሁ አንድ ነገር በሉን ይላል።
ምን እንበል? አሁንም ልትሾሙኝ ነው? ደግሞ ይሄ በሀገራችን ብቻ ያለ ነገር አይደለም፣ ዓለም አቀፍ ነው። ይሄ ሁሉም ባንኮች የወለድ ባንኮች አሉ በየሀገሩ፣ ኸምር ቤቶችም አሉ። አንተ ኸምር የምትተወው የኸምር ቤት ሲዘጋ ነው እንዴ? እስቲ መልስ ማለት ነው። የኸምር ቤቱ አለ ቢዘጋ ደስ ይለናል እኛ ሁላችን። ግን ስላልተዘጋ እኔ ኸምር አልተውም አይባልም። ሊያሳድዱት የሚባለው ግድ ካልተቀበልክ የሚል አለ አለ? እኔ አላውቅም። እንደዛ ካለ የመብት ጉዳይ ነውና እንሞግታለን። ያልፈልግ ብለን ማለት ነው። እኛ የምናደርገው ምንድነው? አራጣ መብላትም ማብላትም ሐራም ነው። ቁርአን የተናገረውን ነገር ነው የምንናገረው። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين فإن لم تأذنوا فاحذروا بحرب من الله ورسوله وإن تبتم فلكم رؤوس أموالكم። እናንተ ያመናችሁ ሰዎች ሆይ አላህን ፍሩና የቀረውን የሪባ አካል ተዉ አማኞች ከሆናችሁ አለ። አልተውም ካልክ ኢማንህን ነው መሰረቱን ነው የሚያናውጠው ማለት ነው። ብታምን ትተዋለህ። كنتم مؤمنين አለ። ይሄን ካላደረጋችሁ فإن لم تفعلوا فأذنوا بحرب من الله፣ ከአላህ በኩል የተከፈተባችሁ ጦርነት መኖሩን እወቁ። አላህ ጋር ተዋግቼ እችላለሁ ያለ ሰው ውጤቱ የታወቀ ማዕረካ ውስጥ ነው የሚገባው። ከባድ ነገር ነው። እኛ ኢማንን ስታዳብር በኢማንህ የምትከላከለው ነገር ነው። ሐታ የእነዚህ ተቋሞችን ባይኖሩ እኮ ሪባን የፈለገ ሰው መዲና ላይ የሁዶች ሪባ ያበድሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እዛ እያሉ እንደውም እቅትሳዳቸው የእነሱ ኢኮኖሚ በሙሉ ሪባ ላይ ነበር የተመሰረተው። ግን ማንም ሰሓባ ሄዶ ሪባ አይበደርም። ሙሽሪኮች ናቸው ተዓሙል የሚያደርጉት። ጊዜው መጥቶ መዲና ከሽርክ እስከምትጸዳ ድረስ ማለት ነው። እና እኛ የሚጠበቅብን ምንድን ነው ካል ሪባ ልክ እንደ ዚና፣ እንደ ኸምር፣ እንደ ማንኛውም ማዕስያ ማዕስያነቱን ማስተማርና የሚከተለውን ቅጣት ማስጠንቀቅ ነው። ይሄን ደግሞ የቁርአን አዋጅ ነው። ያው አሰምቻለሁ፣ ሁሌም እናደርገዋለን ማለት ነው።
ቀጣይ ጥያቄ፣ ዓሊሙና ሙተዓሊሙ ከገጠር እየፈለሰ ወደ ከተማ ገባ። ገጠር ያሉ የበፊት የዕልም መፍለቂያ ሰፈሮች ተዘጉ።
ዛሬ የገጠሩን ሰው ሶላት ስገድ፣ ሶደቃ ሰድቅ ብሎ የሚቀሰቅስ ሙተዓሊም ጠፋ። እዚህ ላይ ምን ይሻላል? ከቶም እኮ ተዘጋብን።
ወላሂ ምን ይሻላል? የሀገሩ ሰው የሚመልሰው መልስ ነው። እኔ የአሕካም ጥያቄ የምጠይቁኝ ነው የመሰለኝ። በእርግጥ ጉዳዩ ያሳስባል። ድሮ አሁን ካለው የተሻለ የኑሮ ደረጃ ስላለ አይደለም የቆየው ዲኑ። ከዚህ የባሰ ተጨባጭ ላይ ነው ዑለማዎችም ደረሶችም ባላገሩም ጭምር ከራሱ ለልጆቹ ከተዘጋጀች ዳቦና ንፍሮ ቀንሶ ለደረሳ እየቀለበ ነው ያቆየው። አሁንም ያንን አህምያውን የማስረዳትና ስራውን የማስቀጠል ስራ ሁሉም ነው ተረባርቦ መስራት ያለበት። በእርግጥ ያሳስባል። ገጠሩም ዒልም ያስፈልገዋል፣ ከተማውም ያስፈልገዋል። ግን የሀገራችን ከሌላው ሀገር በሚለይ ሁኔታ ገጠር ነው መሰረቱ። ያን መሰረቱን እንዳይለቅ ጥረት ማድረግ ይጠበቅብናል። እንግዲህ ጀምዕየት ተዓውን ይህንን ሚና ትወጣ ኢንሻአላህ ተዓላ። ሁሉም የራሱ ሚና መጫወት አለበት።
ብስሚላህ። ቀጣይ ጥያቄ በቁርአን በሐዲስና በሐዲሰል ቁድስ መካከል ያሉት ልዩነቶች ምንድን ናቸው?
ይሄ ለጡላብ العلم የሚሆን ጥያቄ ነው። ምናልባት ግራ እንዳያጋባችሁ ለብዙዎቻችሁ በተቻለ መጠን ለመግለጽ ሞክራለሁ። ቁርአን ከላሙላህ المنزل على محمد صلى الله عليه وسلم المتعبد بتلاوته المفتتح بسورة الفاتحة والمختتم بسورة الناس። ቁርአንን ሲገልጹ እንዲህ ብለው ነው ዑለማዎች የሚገልጹት። በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የወረደው መጽሐፍና ንባቡ ራሱ ዒባዳ የሆነው በፋቲሓ ተጀምሮ በቁል አዑዙ ቢረቢ ናስ የሚያልቀው ቁርአን ነው። ማ በይነ ደፈተይን አልሐምዱ ከሚለው ጀምሮ ምን አልጀነት ወናስ የሚለው ድረስ ያለው ቁርአን ነው። ከዚህ ውጭ ያለ ከነቢያችን ሰለላሁ ዐለይሂ ወሰለም በሰሃባ አማካኝነት የደረሰ ሐዲስ ነው። ግን ሐዲስ ሁለት ይከፈላል። አንደኛው አልሐዲሱ ነበዊ ይባላል። ሌላኛው አልሐዲሱ አልቁድሲ ይባላል። አልሐዲሱ ነበዊ ማለት አብዛኛው ሐዲስ ማለት ነው የነብዩ ንግግር የሆነ፣ እሱም በወሕይ ነው የመጣው፣ ከራሳቸው የሚናገሩት ስለሌለ ወማ የንጢቁ አኒል ሀዋ ነው። ግን በሰነድ ተዘግቦ የመጣና ሰሒሕ ደዒፍ ሊኖርበት የሚችል ሙያተኞች ዑለማኡል ሐዲስ ተንቂሕ ያደረጉት ፈን ነው። ሐዲስ አልቁድሲም ይህንኑ ሂደት የሚያልፍ ሆኖ ለየት የሚያደርገው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አላህ እንዲህ አለ ብለው ነው የሚናገሩት። ሐዲስ አልቁድሲ በዚህ ነው የሚለየው። ቃል አላሁ ተዓላ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ ቃል አላሁ ተዓላ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ። በዚህ መልኩ ማ አስነደሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢላ ረቢሂ፣ ይሄ ሐዲስ አልቁድስ ይባላል። የሚጣራበት መንገድ ልክ ሌላው ሐዲስ የሚጣራበት መንገድ ነው። ቁድስ የተባለው ወደ አላህ ስለተዘጋ ሙቀደስ ነው ለማለት ነው። ወኩሉ ከላም ነቢይ ሰለላሁ ዐለይሂ ወሰለም ለሁ ቁድስየቱሁ። አላሁ አዕለም።
ናም። ቀጣዩ ጥያቄ በሐጅ በኩል የሚሰሩ ነገሮች ላይ ነው። በሀገራችን ላይ በዚሁ መካነ ሰላም ወረዳ ላይ ሰዎች ሐጅ ለመሄድ በሚፈልጉ ጊዜ ዙ መሕረም ያልሆነ ሰው ጋር ይልኳቸዋል። ይህ አይነት ስራ እንዴት ይታያል? አዋቂዎች ተብለው የሚታወቁ ሰዎች ይህን ይሰራሉ፣ ነሲሓ ቢደረግላቸው።
የሚሄደው ሰው ነው የሚልከው። يقول رسول الله صلى الله عليه وسلم: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها ذو رحم محرم. مسيرة يومين የሚልም ሪዋያ አለ። مسيرة يوم የሚልም አለ። مسيرة ليلة የሚልም አለ። የአንድ ቀን ወይም አንድ ሌሊት ወይም የሁለት ቀን፣ ሁሉም ሪዋያዎች በቡኻሪ ውስጥ የተዘገቡ ናቸው። አንዲት ሴት መሄድ የለባትም ይላል። ይሄ ጥያቄ ግን መነሳት የሚገባው በሐጅ ላይ ብቻ አይደለም። ልብ በሉ። ሐዲሱ የሚለው ሴት ልጅ ብቻዋን መሳፈተል ቀስር ወይም ርቀት ያለው ቦታ መሄድ የለባትም ዘመድ አብሯት ከሌለ ነው የሚለው። አዲስ አበባ ትሂድ፣ ደሴ ትሂድ፣ ጎንደር ትሂድ፣ ሳውዲ ትሂድ፣ የትም ትሂድ ብቻዋን መሄድ የለባትም ነው። ሰዎች ግን ጥያቄውን የሚያነሱት አሳሰን የሐጅ ጉዳይ ጋር ብቻ አያይዘው ነው። ይሄንን ልብ በሉ፣ ሁሉም ላይ ሐራም ነው። ይሄ ሐራም ከሆነ ደግሞ ይህንን ማመቻቸት ለማንም ሰው አይፈቀድም፣ አዋቂም ሆነ አላዋቂ። ይሄ ነው መልሱ። ሰላም አለይኩም።
ሱና መልቲሚዲያ።